መጽሐፍ ቅዱስ ስለ ሰው ዕድሜ ምንድን ነው የሚለው? 70 ቢበዛ 80። ከዛ በኋላ ምንድን ነው የሚለው?
ድካም።
ድካም። አያችሁ፣ ተቆጥሮ ተሰጥቶናል ማለት ነው። ዛሬ ስለ ሰዓት አክባሪነት ነው የእግዚአብሔርን ቃል የምንከፋፈል። ሰዓት አክባሪነት በደንብ ጻፉ። በሞባይል የምትጽፉ ጻፉ፣ በወረቀት የምትጽፉ ጻፉ። ሰዓት አክባሪነት። እኛ ያቀለልናት ጊዜ እግዚአብሔር አምላክ ኦዲት ያደርጋል። ሰምታችሁኛል? ባንከሮች እዚህ ካላችሁ እስከ 11 ተኩል ይሰሩና በር ይዘጋል። ከዛ በኋላ እስከ 12 ተኩል እስከ 1 ሰዓት ኦዲት ይደረጋል። የቀን ውሎ ይገመገማል። ይሄ የ accountant ኦች ቃል ነው ኦዲት ማለት የቀን ውሎ ግምገማ። ምን ያህል በትክክል ሰርተሃል፣ ምን ያህል አጉድለሃል፣ ትርፍም ካለ አደጋ ስለሆነ በሂሳብ ስራ የቀን ውሎን ይገመግማሉ። አባታችንም ይገመግማል። በቀን ስንት ሰዓት የተሰጠን? 24 ሰዓት። በቀን ስንት ሰዓት ነው? ለእሱ 25 ሰዓት ተሰጥቶ ለእሷ 23 ሰዓት ተሰጥቷል። እዚህ ስር ከሕፃን ጀምሮ እነኚህ በእድሜ የገፉ እግዚአብሔር የባረካቸው እናቶችና አባቶች ስንት ሰዓት ነው የተሰጣቸው በቀን? 24 ሰዓት። በ24 ሰዓት ውስጥ ለጌታ አስራት ስንት ሰዓት ነው? አስራት ስንት ሰዓት ነው? 2 ሰዓት ከ40። በደንብ መዝግቡ። እኛ አስራት እኮ ሳንቲም እያልን ነው አይደል? እሱንም ሌቦች እኮ ነው። ከጊዜ እንኳን አስራትን ለጌታ መስጠትህን ዛሬ እንፈታተሻለን። ሰዓት አክባሪነት። መጽሐፍ ቅዱሳችንን ዮሐንስ ወንጌል ምዕራፍ 9 ቁጥር 4 እስከ 5 ያለው እናነባለን። ዮሐንስ ወንጌል ምዕራፍ 9 ቁጥር 4 እስከ 5። ኃጢአት አይመስለንም እኮ፣ ኃጢአት አይመስለንም። አበሻ እንላለን። ለፈረንጆች 25 ሰዓት ጌታ ሰጥቷል እ አልሰጠም አይደል? ምን 30 ሰዓት በቀን ሰጥቷል? ለሁሉም ስንት ሰዓት ነው የሰጠው? የአበሻና የፈረንጅ ሰዓት ሰማይ ይላል? ንገሩኝ። ሰማይ የአበሻና የፈረንጅ ሰዓት ይላል ወይ? እናቶች አማርኛ ይሰማሉ አይደል? ቢቸገሩ ይሰማሉ። ምክንያቱም ይሄ ሰዓት የእነሱም ሰዓት ነው። የእነሱ ሰዓት መሆኑ የሚያቆመው መች ነው ከተባለ ሲሞቱ ብቻ ነው። እዚህ ያለን ሁላችን የእኛ ሰዓት መሆኑ የሚያቆመው እስትንፋሳችን ስትወሰን ነው። ዳዊት በዘመኑ ይላል አይደል? ማንን አገልግሎ ከዛ ምን ሆነ ይላል? ከአባቶቹ ጋር መልካምን ረፍት፣ መልካምን ረፍት። ማቱሳላን እኮ ከአባቶቹ ጋር አንቀላፋ አላለም መጽሐፍ ቅዱስ። ሞተ ነው ያለው አይደል? ይህን ያህል ዓመት ኖሮ ሞተ። ዳዊት ግን ከአባቶቹ ጋር። ዮሐንስ ወንጌል ምዕራፍ 9 ቁጥር 4 እስከ 5 እንዲህ ይላል፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ምንድን ነኝ? ብርሃን ነኝ። ድገሙ። በዓለም ሳለሁ በሉ እስቲ። የዓለም ብርሃን ነኝ። ድገሙ። በዓለም ሳለሁ የዓለም ብርሃን ነኝ። መጽሐፍ ቅዱስ ብርሃን በጨለማ እንደሚበራ ነው የተናገረው፣ ጨለማም እንዳላሸነፈው። አያችሁ፣ የብርሃን ጊዜ አለ፣ የጨለማም ጊዜ አለ። የስራ ጊዜ አለ። ስራን ልንሰራ ብንፈልግ እንኳን የማንሰራበት ጊዜ አለ። መክብብ ምዕራፍ 3 ላይ እንዲህ ይላል፣ ነገርን ሁሉ በጊዜው ውብ አድርጎ ሰራው። ነገርን ሁሉ በምን? በጊዜው ውብ አድርጎ ሰራው። እግዚአብሔርም ከፍጥረት ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ዘላለምን በልቡ ሰጠ ይላል። ምዕራፍ 3 ቁጥር 11። ነገርን ሁሉ በጊዜው ውብ አድርጎ ሰራው። ነገር ጊዜ ሲያልፍ ውበቱ ይጠፋል። ጊዜ ሲያልፍ ውበት ይጠፋል። አመጣለሁ ብትሉ አይመጣም። እዚህ ያሉ እናቶች በወጣትነት ዘመን ውበታቸው እንደዚህ ነው አይደለም። የወጣትነትን ውበት እናመጣለን ቢሉ ይመጣል አይመጣም። ጌታ እንኳን ሲሰራ ነገርን ሁሉ በጊዜው ነው የሰራው። Universal designer ነው እሱ። የእሱን ዲዛይን ማንም edit አያደርግም፣ አያስተካክልም። ዲዛይኑን ግን የሰራው በጊዜ ነው። ምዕራፍ 12 ቁጥር 1 እንዲህ ይላል መክብብ ላይ፣ የጭንቅ ቀን ሳይመጣ በጉብዝናህ ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸውም ዓመታት ሳይደርሱ ይላል። የጭንቅ ቀን ሳይመጣ በጉብዝና ወራት። አያችሁ፣ የጉብዝና ወራት አለ ማለት ነው። የጉብዝና ወራት አለ። እስቲ ጌታ ሆይ እንበል። በጉብዝና ወራቴ የሰጠኸኝን ስራ እንድፈጽመው እርዳኝ። ባሪያው ሲናገር እንዲህ አለ፣ ተኛው፣ አንቀላፋው፣ እግዚአብሔር ደግፎኛል። አያችሁ፣ ጌታ የሰጠን ጊዜ ስለሆነ ነው ደግፎ የሚያነቃን። በተኙበት የቀሩ ስንት አሉ፣ ይሄን ማለዳ እንኳን ያላዩ። ለዛ ይሄ ማለዳ የባከነ ማለዳ አይደለም፣ የስራ ሰዓት ነው። የስራ ሰዓት። መክብብ እዛው 12:7 ላይ እንዲህ ይላል፣ አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። ታዲያ ፈጣሪን ማሰብ ማለት ምን ማለት ነው? ጌታ ሆይ ምናምን አለ አይደል፣ ነገር ማሰማመር፣ ጌታ ሆይ አመሰግናለሁ። ይሄ ነው ፈጣሪን ማሰብ። አንዳንዴ ደግሞ ኢየሱስ ጌታ ነው። አሜን በል። አሜን ካላለ ፈጣሪን ያላሰበ የሚመስለን ይሄ ነው ፈጣሪን ማሰብ። እኔ ጌታ ይባረክ። ቆንጅዬ ድምፅ ጌታ ሰጥቶኛል። አጋንንቶችን የሚወጋ ኃይል አለው። ጨለማው ይጨነቃል። ምክንያቱም የኔ የድምፅ ውፍረት ሳይሆን የተጠራ ስም ስላለ፣ ያ ስም የተቀባ ስም ስለሆነ፣ ፊልጵስዩስ ምዕራፍ 2 ላይ እንደሚል በሰማይ በምድር ከምድር በታች ያሉ ሁሉ ኃይላት፣ አለቆች፣ ስልጣናት የማይችሉ ስም ስለሆነ ብቻውን ጌታ ነው። ለዛ ይሄ ኮፒ አድርገን ምናምን የምንንጎራደደው መድረክ አይደለም። ይሄ መድረክ ደም የፈሰሰበት መድረክ፣ ዋጋ የተከፈለለት መድረክ ነው። ይሄ ጉባኤ invest የተደረገበት ጉባኤ ነው። ኢንቨስትመንቱ ገንዘብ አይደለም፣ ህይወት ነው። አገልጋዮች ከቀለድን እግዚአብሔር ስለዚህ መንጋም ይጠይቀናል። ከእናንተ ነውና የሚጀምረው፣ ከቤት ስለሚጀምር። ዛሬ ድራማ ያቀረባችሁ እናንተንም challenge አደርጋችኋለሁ። Really ባቴሌዎች ናችሁ፣ ልቆች ናችሁ ወይስ ሰዓታችሁን በአግባቡ ትጠቀማላችሁ? ሰዓት አክባሪነት። ጌታ እንኳን እንዲህ ነው ያለው። ዮሐንስ ምዕራፍ 16 ላይ እንዲህ አለ፣ የሰጠኸኝን ስራ ፈጽሜ በምድር አከበርኩህ። በምድር እንድቆይ በፈቀድከው ሰዓት ውስጥ በምድር አከበርኩህ። አሁን በአንተ ዘንድ ባለ ክብር አክብረኝ። ጌታ ፊት ሄዳችሁ በድፍረት ልታወሩ ልናወራ እንዴት ነው ሰዓታችንን? የወጣቶች ቀን ነው አይደል? ቲክቶክ ላይ ተጠምደን Bible ን የት አድርገነው ይሆን? ሰሞኑን ትምህርት ቤት አንዲት ሰባተኛ ክፍል ተማሪ የኦሾን መጽሐፍ ታነባለች እና አየውና ይሄ መጽሐፍ እንዴት ነው፣ ደስ ይላል እንዴ ሲል፣ አዎ ስለ ፍልስፍና ያወራል አለች። ነው? አዎ። የፍልስፍና ምንጭ ሆኖ መጽሐፍ ቅዱስን ግን ምን ያህል አነበብሽው አለ። Philosophy ዎች በርብረው ያልጨረሱትን፣ ሳይኮሎጂስቶች፣ ሳይንቲስት፣ ተመራማሪዎች፣ ጠቢባን ፈልቅቀው ያልጨረሱትን እውቀት አንብበሽ ጨርሰሽ ነው ወደዚህኛው ወደ ኦሾ እውቀት የመጣሽው አለ። አይ teacher ሲያነቡ አይቼ ምናምን ነው። አዎ ሲያነቡ መጽሐፍ ቅዱስን አይተሽ ተለጥፈሻል ወይ እሱ ጋር አለ። ከዛ ወላጅ አስጠርቼ ወላጅ ፊት አወራኋት። ዘመንሽን በተድላ ለመጨረስ ከፈለግሽ፣ እርጅናሽ በልምላሜ እንዲያልቅ ከፈለግሽ ቶሎ ወደ ጣልሽው መጽሐፍ ቅዱስ ተመለሽ ነው ያልኳት። ለምን እኔ ለእኔ ትምህርት ቤት ወንጌል መስበኪያ ነው እንጂ ፊደል ማስተማሪያ ብቻ አይደለም። ፊደል ማስተማሪያ ብቻ አይደለም። የሰጠኸኝን ስራ ማቴዎስ 25 ቁጥር 14 እስከ 30 ስናነብ እኔ ቁጥር 26ን እንዲሁም ቁጥር 29ን አነባለሁ። እዛ ጋ ታማኙ ጌታ ለሶስቱ ባሪያዎች የሰጠውን መክሊትና ሰርተው እንዲሰጡት አትርፎ እንዲጠብቁት የሰጠውን አደራ ነው። ቅድም ባለአደራ እንደሆንን እየተናገርን ነበር። ባለአደራ ማለት ባለንብረት ማለት አይደለም። ባለንብረቱ ሌላ ሰው፣ ሌላ አካል። ባለአደራ ማለት ባለቤቱ እስኪመጣ የባለቤቱን ንብረት ጠብቆና ተጠንቅቆ የሚያቆይ ማለት ነው ባላደራ። ቁጥር 26 ላይ እንዲህ ይላል፣ ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንሁባትም እንድሰበስብ ታውቃለህን? ቁጥር 29 እንዲህ ይላል፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያ ያለው እንኳ ይወሰድበታል። እችን ብዙ ጊዜ እኛ ከብር ጋር እናያይዛለንና የሆነ ያላቸው ይጨመርላቸዋል የሚለውን እንላለን። አይደለም፣ አይደለም። አንድ ሰዓት ወዳጄ፣ 24ቱን ሰዓት በአግባቡ ከተጠቀምካት እግዚአብሔር በሌላ 24 ሰዓት ያምንሃል። ሌላን 24 ሰዓት ስለማታባክን እግዚአብሔር ይሰጥሃል። እንደ ሰማይና እንደ ምድር ዕድሜ እግዚአብሔር ሊባርክ እኮ ተናግሯል አይደል? እስራኤላውያን ልጆቻቸው ነው ያለው፣ ልጆቻቸው ለወላጆች። ለዛ የሰማይ ዕድሜ ብሎ እግዚአብሔር እስከዚህ ድረስ ዕድሜ እንዲባርክ ተናግሯል። ያን ሊያደርግ የሚችለው ግን ስንታመነው ነው። ዛሬ ካልታመንነው እግዚአብሔር ብዙ ጊዜ ሰጥቶ ለምን እናከስረዋለን? ለምን እናባክናለን? አገልጋዮች በሰጠን ጸጋ እግዚአብሔርን በአግባቡ ታምነን ካላገለገልን ሌላ ብንጸልይ አይሰጠንም። ምክንያቱም ብኩን እንሆናለና ኢኮኖሚስት ስለሆነ እግዚአብሔር invest ሲያደርግ፣ ጊዜን invest ሲያደርግ፣ እውቀት ሲሰጠን፣ ጥበብ ሲሰጠን productive እንድንሆን፣ ምርታማ እንድንሆንለት ነው፣ እንድናተርፍለት ነው። የመጀመሪያው ትርፍን እግዚአብሔር ኦዲት የሚያደርገው በሰማይ መንግስት ውስጥ ባለው ፕሮግራም ነው። በዚህ ምድር ወረቀት ቀየርክ፣ ገንዘብ እድገት አገኘ፣ መኪና ገዛ፣ ቤት ሰራ፣ እሱ እግዚአብሔር እሱ ጋር እሱን ኦዲት አያደርግም። እሱን አይደለም ኦዲት የሚያደርገው። ይሄ ለታይታ ምናምን የሆነ ቤታችን አንዳንዴ ምስጋና እንልና ኮልኮሌያችንን ፊት ለፊት እናወጣለን። እሱ ያ አይደለም ጌታ የሚያስደስተው። ጌታ ኦዲት የሚያደርገው በሰማይ መንግስት ፕሮግራም ውስጥ ምን ስራ ሰራ? ምን ስራ ሰራ? ወጣቶች ምን ስራ ሰራችሁ? እስጢፋኖስ እኮ አንድ መድረክ ነው ያገለገለው አይደል? ግን ሰማይ ኢየሱስ እንዳይቀመጥ የሚያደርግ አገልግሎት ነበር በሰማይ። የሰው ልጅ በአብ ቀኝ ቆሞ እስኪያይ ያደረሰው አንድ መድረክ፣ አንድ መድረክ ፍልጥ ድንጋይ ያረፈበት እንዲህ ነው የሚለው፣ በሰማይ ቆሞ አየሁት። አያችሁ፣ ጌታ ኦዲት ሲያደርግ እንኳን እያለ አይደለም ኦዲት የሚያደርገው። ምቱ pain ኡን ስለሚያውቅ፣ ህመሙን ስለሚያውቅ መቀመጥ አልቻለም ኢየሱስ። ምክንያቱም ጥፊ አርፎበታል። የጊንጥ አለንጋ አርፎበታል። የጊንጥ አለንጋ ታውቃላችሁ? አለንጋው ጫፍ ላይ እንዲህ አይነት hook የሰራ ብረት አለው። አንዴ ኢየሱስን ሲገርፉ ሰውነቱ ጋር ልጥፍ ይላል። ሲያነሱ ቦጭቆ ያነሳል። ለዛ ህመሙን ያውቃል። እስጢፋኖስ ላይ እየወደቀ ያለውን ድንጋይ ህመሙን ያውቃል። በዛ ህመም መሃል የይቅርታን ድምፅ ሲያሰማ ኢየሱስ የመጣበትን ተልእኮ ነው ያወጀው። ኢየሱስ የንስሐን አዋጅ ነው ያወጀ። የመመለስን አዋጅ ነው ያወጀ። የምልጃን ስራ ነው የሰራ። እስጢፋኖስን ያን ሲያደርግ መቀመጥ አልቻለም፣ ቆመ። አያችሁ፣ ሰማይ ተከፍቶ የሰው ልጅ በአብ ቀኝ ቆሞ አየሁታል። ፊቱ ያበራ ነበር። አንተ ድንጋይ ያረፈበት ፊቱ ያበራ ነበር። እስጢፋኖስ በስጋ ስናይ ደም እየፈሰሰበት ፊቱ ያበራ ነበር። ወደ ሞት እየሄደ ፊቱ ያበራ ነበር። ምክንያቱም እሱ በሰማይ መንግስት ሀልዎት ውስጥ ነው ያለው። ይህ ስጋ ላይ የሚያርፈው ነገር አይደለም። ሰዓት አክባሪነት። ታዲያ ሰዓት አክባሪነት ማለት ምን ማለት ነው? ሰዓት አክባሪነት ማለት ምን ማለት ነው? 1 ሰዓት ሲባል 12 ሰዓት መጥቶ 5 ሰዓት ፕሮግራም ሳያልቅ 4 ሰዓት ላይ መውጣት ነው ሰዓት አክባሪ? ሰዓት አክባሪነት ማለት ምን ማለት ነው? በደንብ ጻፉ። ሰዓት አክባሪነት ማለት አንድን ስራ መስራት ባለበት ሰዓት መስራትና መገኘት ባለበት ቦታ በሰዓትና በጊዜ መገኘት ማለት ነው። አንድን ስራ መስራት ባለበት ሰዓት መስራትና መገኘት ባለበት ሰዓት በሰዓትና በጊዜ መገኘት ማለት ነው። ለዛ የአምልኮ ሰዓት 1 ሰዓት ከተባለ እያንዳንዱ ጉባኤ በትንሹ ከ10 ደቂቃ በፊት ይህ ጉባኤ ሙሉ መሆን አለበት። ከእግዚአብሔር ጋር ያንን ሰዓት ቀጠሮ ከያዛችሁ 1 ሰዓት ከተባለ ፕሮግራም መሪው ከ30 ደቂቃ በፊት መገኘት አለበት። ፕሮግራም መሪው፣ በደንብ አዳምጡ ወጣቶች። ፕሮግራም መሪው ከ30 ደቂቃ በፊት መገኘት አለበት።
ጉባኤው ከ10 ደቂቃ በፊት ሙሉ መሆን አለበት። ፕሮግራም ተጀምሮ መውጣት መግባት ነውር ነው፣ ሰዓት አክባሪ ከሆነ። ዛሬ እግዚአብሔር እንደ ያዕቆብ ሹልዳችን ይንካው። አሜን። ሰውነቴ ድና ቀረች ያለው ሲነካ ነው። እያነከሰ ድኖ ቀርቷል። ጌታ ሲነካን ብናነክስም እንድናለን። አሜን። ከእጁ ጋር መገናኘት ይሆንልን። እግዚአብሔር ወጌሻ ያርግልን። ያኔ ነው ከዚህ በኋላ ያዕቆብ የሚባል ታሪክ ተዘግቷል እግዚአብሔር ያለው። ከዚህ በኋላ nation ነህ፣ ዜጋ፣ ሕዝብ ነህ፣ እስራኤል ትባላለህ ያለው፣ ሀገር ነህ አለው። ያዕቆብነትን ከዚህ በኋላ ለዘላለም ሽሬያለሁ አለው። ጌታ ይንካ። እያነከስንም ቢሆን እንድንሄድ ጌታ ይንካ። እስቲ ያዙና ከጎን ያለውን ጌታ ይንካህ በሉት። መዝሙር መሪ፣ choir ከ1 ሰዓት በፊት መገኘት አለባችሁ። ፕሮግራም መሪ እዚህ ቆሞ እየጠወለገ እናንተ እሱ ሲቆም መምጣት የለባችሁ። ከ1 ሰዓት በፊት አለ ሌቦች ናቸው። ሌባ ደግሞ ጌታ ጋር ህብረት የለውም፣ ህብረት የለውም። ዝማሬ ይገማዋል። እደግመዋለሁ፣ ሰባኪ ተጋብዘህ ከሄድክም ከ30 ደቂቃ በፊት መገኘት አለብህ። Minimum። መሪነት የሆኜ ስላየው ጭንቅ፣ መሪዎች እዚች ጋር ነገር ይቀመጥባቸዋል። ጭንቅ ይሆናል። አገልጋይ መጣ፣ እየደወሉ ደረስክ እንዴ? ስቃይ። ለምን? አገልጋይ ከሆንን እኮ መጀመሪያ ጌታን ነው የምናገለግለው። እሱ ያልተቀበለውን ሕዝብ ፊት ብንንጣጣ ሰማይ አይቀበለውም፣ አይቀበለውም። መድረክ ላይ መልአክ ሆነን ጌታ ሲፈትሽ ሌቦች ከሆነን አይቀበለውም። ዕብራውያን 4 ላይ እንዲህ ይላል፣ የልብን ስሜትና ሀሳብን motive ህን ያያል እግዚአብሔር። ለምንድን ነው መድረክን የምትፈልገው? ለምንድን ነው የምትንጋጋው? መድረክ ሲባል የምትጋፋው choir፣ በጸሎትና መጽሐፍ ቅዱስ ጥናት ጊዜ የማትገኙ choir፣ choir ን ማስታረቅ ነው በቃ የወጣት መሪ ስራ የሚሆነው እኮ፣ ስቃይ ነው። በጥናት ጊዜ የማትገኙ፣ በጸሎት ሰዓት የማትገኙ፣ አገልግሎት ሲባል የመጨረሻ ሳምንት ላይ ለማጥናት የምትመጡ እናንተ መሪዎች ይሉኝታ ይዘው ቢያቆሟ ሰማይ አይቀበልም፣ አይቀበልም፣ አይቀበልም። ሸለፈታም ሆነን እግዚአብሔር አይቀበልም። ለምን እንዲህ እንደሚያጠነክር አላውቅም፣ አላውቅም። ግን ሮሜ 8:16 ላይ እግዚአብሔር ቃል ምን እንደሚል ታውቃላችሁ? ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። እዛ መንፈስ ቅዱስ ያቀበለኝን ነው የሚያገለግላችሁ። ሰዓት አክባሪነት ማለት ምን ማለት ነው ብያለሁ? አንድን ስራ መስራት ባለብን ሰዓት መስራትና መገኘት ባለብን ቦታ በሰዓትና በጊዜ መገኘት ማለት ነው። ሰዓት አክባሪነት። መጽሐፍ ቅዱስ ከጌታ ጋር ሆኜ አጠናለሁ ካሉ በተገቢው ሰዓት በጌታ ፊት መሆን። እውነተኛ ፍቅር የያዘው ሰው፣ አንድ ተቃራኒ ጾታ፣ አንድ ወንድ ከአንዲት ሴት እውነተኛ ፍቅር ከያዘው እሷን ሳያይ መዋል አይችልም። በእሷ ሰፈር ያለ እቅድ በእሷ ሰፈር ይሄዳል። ድንገት ካየው ብሎ፣ ከዛ ደግሞ ቃል ከተለዋወጡ ደግሞ በትንሽ በትልቁ ስልክ ይደውላል። ሳያስበው ፓኬጅ ይጨርሳል። ምክንያቱ ምንድን ነው ካላችሁ ፍቅር ነው፣ ፍቅር ነው። ቆም ብሎ እንደው የሚያወራውን record አድርጎ ቢሰማ ቁም ነገር ሳይኖረው እኮ ነው። ግን በእነሱ ፍቅር መሀል ያ ቁም ነገር ነው። ፍቅር ትክክለኛ በጌታ ፍቅር የተነደፍን ከሆነ ለጸሎት ማስታወቂያ አንሰማም። ቃል ለማጥናት ማስታወቂያ አንሰማም። ለስብከት አይደለም መጽሐፍ ቅዱስን የምናጠናው። ፍቅር አንገብግቦን የአፍቃሪያችንን ደብዳቤ ለማንበብ እረፍት እናጣለን። የት ነው እሷን የምናገኝ ከተባለ church Bible እያጠናች ነው። እቤት እየጸለየች ልትሆን ትችላለች። ካጣሃት ቤት ሂድ፣ ካጣሻት ቤት ሂጂ። በጸሎት ቦታዋ ታገኝ። ምክንያቱ ምንድን ነው ከተባለ ትክክለኛ ፍቅር ነድፏታል። የማን ፍቅር? የጌታ ፍቅር። አባቶች ስለ ፍቅር ታውቃላችሁ አይደል? ከማግባታችሁ በፊት ጌታ እስከ ሞት ድረስ ያደረሰው በነገር ያልተገደበ ፍቅር ይዞ ነው። በነገር ያልተገደበ፣ የመድረክ ጋጋታ ያልያዘው ፍቅር። ሰዓት አክባሪነትን የምንለማመደው ትክክለኛ ፍቅር ሲይዘን። ጻፉ እንጂ። ሰዓት አክባሪነትን የምንለማመደው በትክክለኛ ፍቅር ስንነደፍ ነው። በትክክለኛ ፍቅር ስንነደፍ። አባቶች፣ እናቶች፣ የዛሬ ባሎቻችሁ ወይም የዛሬ ሚስቶቻችሁ ጋር በፍቅር ገና በጓደኝነት ላይ ያላችሁ እንዴት ነው? የቀጠሮ ሰዓት ሳይደርስ ነው አይደል? ሰዓት እያየን ተለባብሰን ያለንን ለብሰን መስተዋት ፊት ስንቴ ፊታችንን አዙረን አይተን አሁን አይተን ተመልሰን እንደገና መስተዋት ፊት እንመጣለን። ምክንያቱም ምንድን ነው? እሷ የምትጠላው ነገር እንዳይታይብኝ አይደል? ሰዓቱም የሚሄድብን በቃ ሰዓቱ የሚደርስ አይመስልም። ቆሟል እንደ ሰዓቱ እያልን እናያለን። ምክንያቱ ሰዓቱ እየሄደ እኮ ነው። ፍቅር ነው። ሳናውቀው በጌታ ፍቅር ከተነደፍን ሳናውቀው ቁጭ ባልንበት ቃል እያጠናን ሳናውቀው ሰዓት ይሄዳል። እንደዛ ስልኩ ሳይታወቅ ፓኬጁ እንደሚያልቅ ፕሮግራም ሰዓት ደረሰ ሳንል ነው ሌሊት ተነስተን ሮጠን ሮጠን መተን ተንበርክከን ጌታ ጋር በእንባ የምንገናኘው። በእንባ ፍቅር። እስቲ ፍቅር በሉ፣ ድገሙ፣ ፍቅር በሉ። በደንብ ድምፃችሁን ከፍ አድርጋችሁ ፍቅር በሉ። ህይወት ያሰጠው ፍቅር ከኛ ምንም እጅ መንሻ ፈልጎ አይደለም። ፍቅር ነው ህይወት ያሰጠው ፍቅር ነው። ታዲያ ሰዓት አክባሪነትን እንዴት ልናዳብረው እንችላለን? ወይም ሰዓት አክባሪ እንድንሆን ሊረዱን የሚችሉ ነገሮች ምንድን ናቸው? ምንድን ናቸው? የመጀመሪያው እቅድ ነው። እቅድ። አንድ ታዋቂ የእግዚአብሔር ሰው እንዲህ አለ፣ ዶክተር ማይልስ ሞንሮ የሚባል ታላልቅ company ባለቤቶችን አሜሪካም አውሮፓ አካባቢ የሄደ ስልጠና ይሰጥ ነበርና በሕይወት ባለበት ጊዜ ያ ሰው ለስልጠና በሄደበት ላፕቶፕ ገዛና ከዛ ከ6 ወር በኋላ የላፕቶፑ ባትሪ fail አድርጎ ከ6 ወር በኋላ ሌላ ጊዜ ለስልጠና በሄደበት ላፕቶፕ ባትሪውን ለመቀየር ብሎ ይሄ ሞዴል ላፕቶፕ ባትሪ ያላችሁ እንዴ ብሎ ሲያሳይ ይሄ old model ነው አሉ። በስንት ወር ልዩነት? በ6 ወር ልዩነት የገዛውን ላፕቶፕ ይሄ አሮጌ ነው፣ የድሮ ሞዴል ነው፣ ይሄ ሞዴል ባትሪ የለም አሉት። አያችሁ፣ ዓለም እንኳን በ6 ወር ልዩነት ውስጥ ምን እየተፈጠረ እንደሆነ በዓለም ደረጃ በ6 ወር ልዩነት ውስጥ 6 ወር ምድርን ለመቀየር ትልቅ ነገር ነው በሰው እውቀት፣ በሰው እውቀት። ለዛ በእግዚአብሔር ፊት እቅድን አቅደን ስራ ስንሰራ እቅድ ማለት በሌላ አገላለጽ ልጓም ማለት ነው። ገንዘባችንን እንዳናባክን ይዛል። ጊዜያችንን እንዳናባክን ይዛል። ጉልበታችንን፣ ስሜታችንን፣ እውቀታችንን እንዳናባክን ይዛል። ልጓም ያለው ፈረስ ዝም ብሎ ሽምጥ አይጋልብም። እንዴት መሄድ እንዳለበት ልጓሙን የያዘው ሰውዬ ለፈረሱ አቅጣጫ መሪ ማለት ነው። በሌላ አገላለጽ አይደል? እቅድ በደንብ አስምራችሁ ያዙ። እቅድ ወንጌል መድረስ ስላለበት፣ ምክንያቱም ሰው ጠፍቶ አይደለም እግዚአብሔር ይህንን ራዕይ ወደ ውስጥ ያመጣው፣ ትውልድን ሊያድን ፈልጎ ነው። በእናንተስ ምንድን ነው? ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ ይላል፣ በእናንተ የጀመረውን ስራ እስከ ክርስቶስ ምጽአት እንዲፈጽመው ይህን ተረድቻለሁ ይላል ጳውሎስ። ምን ይሁን በተሰጠ ሰዓት ላይ እግዚአብሔር ሊሰራ በአንተ የፈለገው ምን ይሁን? በአንቺ የፈለገው ምን ይሁን? ምን ይሁን? አንዴ አንዲት እናት እዚህ አካባቢ ታውቋታላችሁ ብዬ አስባለሁ። እየጸለይን እያለን ጌታ ውጭና ከተማ መሀል አውጪ አላት። እድሜዋ ገፍቷል፣ ጥርሷ አልቆ ልጆች ሴራሚክ አስገብቶላታል። በእድሜ የገፋች ናት። አውጂ ሲል እናቶችን ሰበሰበችና ከበሮ ይዛ ጌታ ውጡ ብሏል ብላ ወጥታ እየዘመረች አደባባዩን ዞረች። ትራፊክ ፖሊሶች ቆሞ መኪና በዳር እንዲሄድ አድርገው በቃ ከዛ ጌታ እንዲህ አለ፣ እንደተመለሰች እኛ እየጸለይን ነበር። እንደተመለሰች ጌታ እንዲህ አለ፣ የከተማውን አለቃ መትቻለሁ። አስተውላችኋል? የተሰጣትን ጊዜ በሰማችው ድምፅ ታዛ ሮጣ ወጣች። በእርግጠኛነት በእሷ ዕድሜ ስር ያለ እዚህ አለ ብዬ አላስብም። እናቶች እሷ ትበልጣለች። ግን ጥርሷ አልቆ ሴራሚክ የተገጠመላት ሴት ወንጌል ትሰራለች። ለምን ከተባለ ጊዜው የእሷ ነዋ። ጊዜው የእሷ ነው። ተረት አናወራ። በእኛ ዘመን አንልም። ይሄ ዘመንም የእኛ ዘመን ነው። አሜን። አባቶች እርጅና፣ መንፈሳዊ እርጅና ሲመጣ ነው የእኛ ዘመን የምትሉት። ይሄ የእናንተ ዘመን ነው። ይሄ የእናንተ ዘመን ነው። እናቶች በመንበርከክ ወጥታችሁ ባትሰብኩ እንኳን በመንበርከክ ወንጌል እንዲደርስ ካላደረጋችሁ ዘመናችሁን አልሰራችሁ፣ ጊዜያችሁን እያባከናችሁ ነው። ጊዜያችሁ እንዳይባክን ይሄ ሰዓት የእናንተ ሰዓት ነው። ይሄ ሰዓት የእኛ ሰዓት ነው። እስቲ ጌታ ሆይ እንበል። ይሄ ጊዜ ከአንተ የተቀበልኩት የኔ ጊዜ ነው። መዝሙረኛው እንዲህ አለ፣ እግዚአብሔር የሰራት ቀን ይህች ናት፣ በእሷም ደስ ይበለን ሐሴትም እናድርግባት። ከእግዚአብሔር የተሰጠን ጊዜ ነው። እቅድ ዝም ብሎ እቅድ መሆን የለበትም። የምንተገብረውን እቅድ ነው ማቀድ ያለብን። ልንሰራ የምንችለውን እቅድ፣ ልንሰራ የምንችለውን እቅድ። ጌታ ዮሐንስ ወንጌል ላይ እንደተናገረው ፈጽሜ አከበርኩኝ አለ። ውል ስለሆነ እንዴት ከጌታ ጋር ውል አላችሁ? ውል ቁጭ ብላችሁ ጌታ ሆይ ይሄን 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 ማድረግ አለ። ግን አንድ ነገር ልንገራችሁ፣ ጸሎት ይሻሻላል። የማይሻሻለው ምንድን ነው ከተባለ ትዳር አይሻሻልም። አግብተህ ፈተህ ሌላ አገባለሁ አይቻልም። ጸሎትን ሳር ቤት ስጠኝ ብለህ ሳር ቤት ሲሰጥ ቆርቆሮ አድርግ ማለት ትችላለህ። ቆርቆሮ ሲሆን ደግሞ በብሎኬት መስራት እፈልጋለሁ ማለት ትችላለህ። ስለ ትዳር ጸልዬ ግን እችን ጌታ ሆይ ውሰዳትና ሌላ ስጠኝ ማለት አትችልም። አይቻልም። እሱ ነውር ነው። ባለትዳሮች ከወጣቱ የባሰ ባለጌ በዚህ ዘመን ባለትዳር ሆኗል። የለም፣ ፍችን ጌታ ይጠላል። ለዛ ጸልይ ጸልይ፣ እግዚአብሔር የፈቀደው ጋር ተጋቡ። በፍቅር በእውቀት በመቻቻል ትዳራችሁን ምሩ። ባልንጀራህን ምን ይላል? እንደ ራስህ። ደግሞ ለባሎች ምን እንደሚል ታውቃላችሁ? ጌታ ቤተ ክርስቲያንን እንደወደዳት አይደል የሚለው? ተጨማልቃ ያለች ሕይወቱን ሰጥቶ ፍቅሩን እንደገለጠ ከነድካሟ ውደዳት። አንተ በወደድካት ቁጥር እሷ ታከብርሃለች። ለባሎች ተገዙ ሲል የሆነ ምናምን ጨቁናት አይደለም። በወደድካት ቁጥር ፍቅር ያስገድዳታል፣ ትገዛለች። መጽሐፍ ቅዱስ እንዲህ ይላል ምሳሌ ላይ፣ ምሳሌ 6 ላይ፣ አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዷንም ተመልክተህ ጠቢብ ሁን። አለቃና አዛዥ ገዥም ሳይኖራት መብሏን በበጋ ታሰናዳለች፣ መኖዋንም በመከር ትሰበስባለች። ቆይ የጉንዳን ወይም ቁጫጮች መንገድ አይታችኋል? ነጭ ናት አይደል? መንገዳቸውን እያጸዱ ነው የሚሄዱት። ዝናብ ሲሆን ምንድን ነው የሚያደርጉ? ቤታቸውን ይሸፍኑና ልክ ፀሐይ ሲወጣ ቀደው ከፍተው ውስጥ ያለውን ቆሻሻ ያወጣሉ። ከዛ በኋላ ይሸፍኑታል። መንገዷን ተመልከት ነው። መንገዷን አቅጣጫ የጠፋት አይደለችም። ጉዞዋ በእቅድ ነው። ጌታ መሪ ገዢ የላትም፣ አስተዳዳሪ የላትም። ግን ኑሮዋ በእቅድ ነው። ዘመኑን ታውቀዋለች። እንዴት መጓዝ እንዳለባት ታውቃለች። አንተ ታዲያ ስንፍና የያዘ በእቅድ የማትመራ ለምን እሷን አትመለከትም? እሷን ስትመለከት ጠቢብ ትሆናለህ። ጥበብን ከእሷ ትማራለህ። አያችሁ፣ እንዲሁን እንዲህ አሁን ተብሎ ተግሳጽ ሳይሰጥ 6 ወር አንድ ዓመት ሳይባል ከገብረ ጉንዳን ተማር። ከገብረ ጉንዳን ተማር። ስለ ክረምቱ አስባ በበጋ እቅዷን ለማሳካት ትሮጣለች። ክረምቱን ለማለፍ በበጋ ትሰራለች። እርጅና ላይ የተደላደለ ኑሮ ለመኖር በጉብዝና ወራት ፈጣሪ አስብ። ገላትያ 5 ላይ ምን እንደሚል ታውቃላችሁ? አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራው ያንኑ ያጭዳል። ያጭዳል ብቻ አይደለም፣ ያንኑ ያጭዳል። ያንኑ ለምን እንዳለ ታውቃላችሁ? በቆሎ ዘርተን ጤፍ አናጭድም። በቆሎዋን ነው የምናጭደው፣ ያንኑ ነው የምናጭደው። ስንዴ ዘርተን ማሽላ አናጭድም፣ ያንኑ ስንዴ ነው የምናጭደው። ኃጢአትን ዘርተን በረከት አናጭድም፣ ያንኑ ኃጢአት የኃጢአትን ፍሬ ነው የምናጭደው። በስጋ መዝራት መበስበስን እንደሚያሳጭድ ስለሚናገር የዘራነውን ያንኑ ስለምናጭድ ራሳችንን እንፈትሽ። ወጣቶች የዛሬ 5 ዓመት ምን ይጠብቃችሁ? የዛሬ 10 ዓመት ምን ይጠብቃችሁ? አሁን መሪ መሆን እኮ ሰው አይፈልግም። ምክንያቱም መሪን የሚያከብር ትውልድ ስለሌለ። ሰው ወንጌላዊ መሆን አይፈልግም። ምክንያቱም አገልጋይነት በረከትና ክብር ያለው አገልግሎት እንደሆነ ምዕመኑ ስለማይረዳ። አንድ አገልጋይ በራሪ ሲመጣ የምናስተናግደውንና የቤታችን አገልጋይ የምናስተናግደው መስተንግዶ እኩል ነው? እውነት እውነቷን እናውራ። አታስተናግዱ እያልኩ አይደለም። አብሯችሁ ዘመናችሁን ሙሉ የሚንከባከባችሁን ግን ምን ያህል ትንከባከባላችሁ? በእግዚአብሔር ቃል የሚንከባከቡ አገልጋዮችን፣ የትዳር አጋሮቻችሁ። ፎሶሴ ሰርታ ስታቀርብ ሚስቴ "Honey፣ በጣም ደስ የሚል ምግብ ነው ዛሬ የሰራሽው" ብለህ ታውቃለህ? ስራዋን አድንቀህ ታውቃለህ?
ስለ ውበቷ እንኳን አድንቀህ ታውቃለህ? ማታደንቅበት ጊዜ እኮ አለ ወዳጅ። Encourage ማታበረታታት ማታደንቃት ጊዜ አለ። እጃችን ላይ ስለሆነ እንኳን አላደነቅንም። ስናጣ ብናደንቅ እንኳን አናገኝም። የልጃችሁን እናት የልጃችሁን አባት ሚስቶች አድንቃችሁ ታውቃላችሁ? ይሄም እኮ የእቅድ አንድ አካል ነው። ድንጋይ ለመፍለጥ ብቻ አይደለም እቅድ የምናቅደው፣ ለትዳራችን ስኬት፣ ለልጆቻችን በረከት። ልጆች ወላጆቻችሁ በሕይወት እያሉ ምን ያህል ወላጆቻችሁ ጋር ያለውን በረከት አይታችሁ ከገብረ ጉንዳን እንድንማር መጽሐፍ ቅዱስ ያሳየናል። እቅድን ስናቅድ እቅድን በምን ያህል ሰዓት ገንዘብ ካስፈለገ እውቀት ካስፈለገ ላቀዳችሁት እቅድ እውቀት ያስፈልጋል ብላችሁ ታስቡ። እውቀትን ከየት አገኛለሁ? የመጀመሪያው ምንጭ የእግዚአብሔር ቃል ነው። ቆላስይስ ላይ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። ስውር እውቀት ያለው እግዚአብሔር ቃል ውስጥ ነው። ለመማር ዝግጁ ነን? ለመማር ቁጭ ብሎ ለመማር ዝግጁ ነን? በቤተ ክርስቲያን ቁጭ ብለን ለመማር ዝግጁ ነን? ሰዎች እንዲሰሙን እንደምንፈልግ ሁሉ ቁጭ ብለን ልንሰማ ዝግጁ ነን? ዘማሪያን ሰዎች እኛ ጋር እንዲዘምሩ እንደምንፈልግ ሁሉ፣ ሰባኪያን ስብከታችንን እንዲሰሙልን እንደምንፈልግ ሁሉ ቁጭ ብለን ልንሰማቸው ዝግጁ ነን? አንድ church ላይ በጣም አፈሩ። ተዘመረ፣ keyboard ኡ፣ ጩኸቱ፣ ፉጨቱ ነበር። ከዛ የቃል ጊዜ ሲባል ወደ ውጭ ወጣቱ ተንጋግቶ ከግማሽ በላይ ወጥቶ የቸርቹ ፊት ለፊት ሰልፊ ፎቶ ይነሳል። የቃል ጊዜ ላይ እኮ ነው። Worshiper ኦች የሉም፣ ውጭ ናቸው። ምክንያት ልብሱን እንዲህ ያደረገ ይወጣል። እንድንሰማ ሌላው እንደሚፈልግ ታውቃላችሁ። ሰዎች እኛ እንድንሰማ እንደምትፈልጉ ሁሉ እናንተም እንድትሰሙን እንፈልጋለን። ተማሪዎች ነን። Really, are you disciple? ደቀ መዝሙር ነህ ነሽ? ደቀ መዝሙር ማለት ምን ማለት እንደሆነ ታውቃላችሁ? ተማሪ ማለት ነው። እንግሊዘኛው ፍቺ student ይለዋል። ተማሪ ማለት ነው። የክርስቶስ ደቀ መዝሙር ነኝ ካልክ ተማሪ ነህ። ፍጹም ከመምህሩ የሚማር ምን ይሆናል? እንደ መምህሩ ይሆናል አይደል? የሚለው ተማሪ ነው። ተማሪ ደግሞ ቁጭ ብሎ ሳይማር ማስታወሻ ሳይዝ ውጤታማ አይሆንም። የትምህርት ሰዓታችሁ ከሆነ ሰዓታችሁ በአግባቡ ተጠቀሙ። ትምህርት ቤት ብቻ አይደለም ሰዓት እያልኩ ያለሁት። ጌታ የሚያስተምረን ሰዓት አለ። ኩራባቸው ስብከት የት ነው የምትዘጋጀው ብትሉ፣ እኔ ስብከት ለስብከት ብዬ መጽሐፍ ቅዱስ ምናምን ጥቅስ የሚጽፍበት ጊዜ የለኝም። በጌታ ፊት ቃሉን ሊያጠና ስንበረከክ ወደ ውስጥ መልእክት ሲመጣ ላፕቶፔን አስቀምጣለሁ፣ ማብራሪያ አስቀምጣለሁ። ከዛ በኋላ ጎግል አደርጋለሁ፣ አንድ ክፍልን search አደርጋለሁ። NIV ምን ይላል፣ NLT ምን ይላል፣ God News Bible ምን ይላል፣ Berean Bible ምን ይላል፣ English Standard Version ምን ይላል እያልኩ የተለያዩ version ኦችን አይ አይና ከዛ በኋላ የምጽፈው ነገር ትዝ ሲል ደግሞ ጌታ ሆይ አንተ በዚህ ክፍል ምን ትላለህ? ኮምፒውተሩን ዘግቼ መጽሐፎችን ሁሉ ዘግቼ ጌታ ሆይ ምን ትላለህ? ወደ ውስጤ የሚፈሰውን መልእክት አሰፍራለሁ፣ በጽሁፍ አሰፍራለሁ። ያንን ክፍል እዛ ያጠናሁት ክፍል ላይ የሚመጣውን መልእክት አሰፍራለሁ። የት ልስበክ የት አያገባኝም። ከዛ በኋላ ፕሮግራም ሲሰጠኝ ጌታ ሆይ ምን ላገልግል ብዬ ሲል ወደ ውስጤ የዛሬ 3 ወር ምናልባት የሰጠኝ ሊሆን ይችላል። ያ መልእክት ከመጣ ያኔ የፈሰሰውን መልእክት ይዝና ወደ ስብከት ቀይረዋል። ቴዎሎጂ ተምረሃል? አልተማርኩም። Distance እንኳን ሰርቲፊኬት የለኝም። እንዴት ታዲያ የእግዚአብሔር ቃል በድካሜም አነባለሁ አነባለሁ። Challenge ሊያደርጋችሁ ነው የሚናገረው። በእግዚአብሔር ፊት ሊመጻደቅ አይደለም። Challenge ሊያደርጋችሁ፣ challenge ሊያደርጋችሁ። ለዚህ ለመንፈሳዊ አገልግሎት ገንዘባችሁን ማዋል ካለባችሁ ማዋል አለባችሁ። ገንዘብ ምክንያት አታድርጉ ወዳጆች። ራዕይ አለን በእግዚአብሔር ፊት። ራዕያችንን በእቅድ እናስኬዳለን ወይ?
ጊዜያችንን በአግባቡ እንጠቀማለን። በዚህ ሳምንት monetize ሊደረግ ደርሷል ዩቲዩብ ሲል አንዱ መምህር እንዲህ አለ፣ ለአንተ ክፍያ ከተጀመረ እኔም ዩቲዩብ ከፍታለሁ አለ። ኧረ ዩቲዩብ ለብር ነው ወይስ ራዕያችንን ልናሳካ ነው? አስተውላችኋል? አገልግሎት ለገንዘብ ነው ወይስ የሰማይን መንግስት ማዕከል ያደረገ ነው? ማቴዎስ 6 ላይ ጌታ እንዲህ አለ፣ ነገር ግን አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። አያችሁ፣ ወንጌልን ሰርተን ወንጌል ካልባረከን ያኔ ባለቤቱን እንጠይቀው፣ ባለቤቱን እንጠይቀው ካልባረከን። ጌታ ሊታመንብን ካልቻለ፣ በዶክተር ታምነን በጌታ ካልታመንን፣ በደሞዛችን ታምነን በጌታ ካልታመንን፣ ራዕይ ካላችሁ ስሜታችሁን ገንዘባችሁን ሁሉ ይቆጣጠራል። እስቲ ጌታ ሆይ እንበል፣ ራዕይ ስጠኝ፣ መረን እንዳልሆን በለው፣ ራዕይ ስጠኝ። ራዕይ፣ ራዕይ፣ ራዕያችሁን ልታሳኩ በእቅድ ከተመራችሁ ገንዘባችሁ እቅዳችሁ ውስጥ ነው የሚሰካካው፣ አይባክንም። እከሌ ያመረውን ሸሚዝ ገዛለሁ ብለህ ብኩን አትሆንም። አያችሁ፣ እቅድ ያለመድነውን ዛሬ እንድናውቅ ነው። መጽሐፍ ቅዱስ ከገብረ ጉንዳን ተማሩ ሲል ከእሷ ቁጫጭ እንኳን ለአንተ ጥበብን ትሰጥሃለች እያለ ነው። ቁጫጭ ቁጫጭ ጥበብን ትሰጣለች፣ መንገዷን ተመልከት፣ በጎዳናዋ ጥበብን ትማራለህ ያለው። እስቲ ጌታ ሆይ እንበል፣ ጥበበኛ አድርገኝ፣ ለትውልድ አትርፈኝ፣ በረከትን አብዛልኝ። በረከት ሽሮ በርበሬ አይደለም፣ ኮልኮሌ አይደለም። በረከት blessing የሚለው እንግሊዝኛው ቃል ስታዩ ምን እንደሚል ታውቃላችሁ? Happiness ይለዋል፣ ደስታ ይለዋል። ጌታም ሲናገር እኔ የምሰጠው ሰላም ዓለም እንደሚሰጠው ፍጹም በረከት አለ የሚል ክርስቲያን በረከቱ ምንድን ነው ከተባለ በክርስቶስ የሆነ ደስታ፣ እዛ ስር ቁሳዊ በረከት አለ። እኛ ባርከን ስንል እኮ የኮልኮሌ ጥያቄያችንን ነው ያገዘፍነው። እስቲ ማን ነው እንደው ማን ነው ጌታ ሆይ በዚህ ምድር እያለሁ በእኔ ልትደሰትበት የምትፈልገውን ጉዳይ አሳውቀኝ ብሎ የሚጸልይ? ምን ባደርግልህ ትደሰታለህ ብለን ጸልየን ታውቃላችሁ? የምወደው ልጅ አባት ምን እንደሚታውቅ ልጄን ምን አድርጌ ላስደስት፣ እንዴት surprise ላድርገው? ጌታ ሆይ ምን ባደርግልህ ትደሰታለህ? ባለችን ጥቂቷ ጊዜ እንዴት ላስደስት ብለን ጸልየን እናውቃለን? እናንተ እኔ በቆምኩ ሰዓት እንኳን እኮ ወደ ሞት እየሄድኩ ነው። እንኳን ደስ ያለ፣ ሰከንዷ ወደ ሞት እየተቆጠረች ነው። የምስራች፣ እንሞታለን፣ እንሞታለን፣ እንሞታለን። እየሰበኩ እንኳን ሰከንድ ወደ ሞት እየተቆጠረ ነው። አልቆመም እኮ ሰዓቱ። Management ን ስንማር፣ management ተምሬያለሁ እና ለዚህ ለራዕይ ብዬ ነው የተማርኩት። Management ስንማር እንዲህ ይላሉ፣ ማንም ሰው ሰዓት ጊዜ stored ማድረግ፣ reserve ማድረግ አይችልም። የማናከማቸው ሀብታችን ሰዓት ነው፣ ጊዜ ነው። Spoil እንዳይሆን፣ እንዳይበላሽብን ጊዜያችን ማከማቸት አንችልም። ልንጠቀመው ማንም ሊቀንስብን የማይችል በረከታችን ጊዜ ነው። ጊዜ፣ ነገርን በጊዜው ነው ጌታ የሚሰራው። ወላጆች፣ ለልጆቻችሁ ልታደርጉ የሚገባውን በጊዜ አድርጉ። በጊዜ ልጅህን በሚሄድበት መንገድ ምራው አይደል የሚለው? በሸመገለ ጊዜ ከእርሷ ፈቀቅ አይልም። በጊዜ ነው መምራት ያለብን። ወጣቶች፣ በጊዜ ነው መዝራት ያለብን። በጉብዝና ወራት ፈጣሪን አስብ ሲል የጉብዝና ወራት ከወጣትነት እስከ ጎልማሳነት እድሜ ያለው የልጅነትና የእርጅናን ያላካተተ እድሜ ነው። ምርታማ ልትሆኑ የምትችሉበት እድሜ ነው። ስራ ልትሰሩ የምትችሉበት እድሜ ነው።
ያኔ ፈጣሪን አስብ ሲል፣ አስብ ማለት ፈጣሪ በሚፈልገው ጎዳና ተጓዝ፣ ፈጣሪ ለፈጠረ ዓላማ ኑር ማለት ነው። ለፈጠረ ዓላማ ኑር። Purpose Driven Church የሚል ዶክተር ሪክ ዋሬን የጻፈው መጽሐፍ ላይ፣ ዓላማ መር ቤተ ክርስቲያን የሚል ላይ፣ ራዕይ ያለው ትውልድ ማዕበል ሲነሳ ማዕበሉ ከወዴት ተነሳ ብሎ የማዕበሉን መነሻ አይፈትሽም። መቅዘፊያውን አስተካክሎ ይቀዝፋል። ማዕበሉ ወደ ግቡ ያደርሰዋል። መቅዘፊያ ታውቃላችሁ? የማዕበል እንዲህ የሚንሸራትቱ ሰዎች በቁምጣ ምናምን ነው። ማዕበሉ እንዲህ ሲገለበጥ እነሱን አይደፋቸውም፣ አብሮ ይንሸራተታል። ማዕበሉ ወደ ግቡ ያደርሳል። ስለ ንስር ደግሞ ሲያጠና ንስር ፎቅን የሚያፈርስን መኪናን የሚገለብጥን አውሎ ንፋስ ትፈልገዋል። ከተማ ሲናወጥ ሚዛኗን ትጠብቅና ዘላ አውሎ ንፋስ ውስጥ ገብታ በአውሎ ንፋሱ ኃይል ከዳመና በላይ ትተኮሳለች። ንስር። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እንደ ንስርም በክንፍ ንስር። ለዛ እቅዳችሁን ለማሳካት ሊሳካ የሚችል እቅድ መጀመሪያ ማቀድ አለባችሁ። ሊሳካ የሚችል እቅድ ማቀድ አለባችሁ። ሁለተኛ ለእቅዳችሁ የሚያስፈልጉ ነገሮችን ማሟላት መቻል አለባችሁ። ያ ገንዘብ፣ ጊዜ፣ እውቀት ሊሆን ይችላል። ሰውም ሊያስፈልግ ይችላል። በእቅዳችሁ በሰዓቱ መጠቀም መቻል አለባችሁ። በእቅዳችሁ ውስጥ ከየት ይምጣ አያገባችሁም። ግን ጌታ የሚከፍተውን የገንዘብን በር ይሁን አጋጣሚዎችን ተጠቀሙ። አጋጣሚዎችን ተጠቀሙ። አንድ መምህር እንዲህ አለኝ፣ ኩራባቸው እኮ እኛን ጭንብል እያለበስክ ነው፣ በ community ደሞዝ አይደለም የምትኖረው አለ። አዎ አዎ፣ በረከቴ በደሞዜ ሳይሆን በጌታ እጅ ነው። ምን ያህል በጌታ ፊት ልትሰሩ የምትችሉትን እቅድ ማቀድ እንዳለባችሁ ዛሬ ወስኑ፣ ጸልዩ። በእኔ ብርታት እሰራለሁ አትበሉ። እግዚአብሔር ሆይ አንተ ብትፈቅድና ብኖር በሉ። ለዚች ቤተ ክርስቲያን እናንተን እግዚአብሔር ለምን እንዳስቀመጠ እወቁ። በምን ዓላማ እዚህ እንደተሰበሰባችሁ እወቁ፣ እወቁ። እኔ ወጣቱን challenge እያደረግኩ ነው። ቸርቿን እያኮነንኩ አይደለም። ቸርቿን እየኮነንኩ አይደለም። መስራት እየቻለን ስላልሰራ ነው። መስራት እየቻለን ስላልሰራ ነው። እኔ አለሁ ለምን አለ? እኔ አለሁ ጌታ ሆይ ለዚህ ቤት እኔ አለሁ። እስቲ ጌታ ሆይ እንበል። እኔ ከዛሬ ጀምሮ ለስራ እነሳለሁ፣ አንተም መከናወንን ትሰጣለህ። ይህን ምስጢር ለምን እንደሚነግራችሁ ታውቃላችሁ? እግዚአብሔር ዛሬ እንዲወቅሳችሁ ስለሚፈልግ። አልሰራንምና ቤቱ ተኝተናልና። እኔ ተኝቼ ማን ይስራ? እየገደልን እኮ ነው። እንደዛች ሴት ተኝታ ልጇን ራእይዋን የገደለች ሴት ተኝተን እኮ ያለ ጊዜው ራእያችንን ገለነዋል። እዚህ ውስጥ ያለ አቅም፣ እዚህ ውስጥ ያለ አቅም እችን ቀበሌ አይደለም ለኢትዮጵያ የሚበቃ አቅም እኮ ነው። አቅም ለዛ መስራት ስላለብን ነው። በእቅድ እንመራለን። በሰዓት የሚሰሩ ስራዎችን እናቅዳለን። ልንሰራቸው የሚገባውን ከአቅም በላይ አይደለም የምናቅደው፣ ልንሰራቸው የሚገባውን እናቅዳለን። ያቀድናቸውን መከናወናቸውን እንገመግማለን። እቅድ ብቻ አይደለም፣ ገምግመን ምን ያህሉ ተሳክቷል፣ ያልተሳካበት ምክንያት ምንድን ነው? በዚህ ጊዜ ውስጥ ምን ሰራን? በዚህ ጊዜ ውስጥ መስራት ሲገባኝ ያልሰራሁት ነገር ምንድን ነው? ከኔ የተነሳ ነው ያልሰራሁት? እግዚአብሔር ነው ያዘገየው? አስተውላችኋል? እኛ ትልቅ ቦታ እንደርሳለን ያልነው ጸሎታችንን እንኳን ጌታ ጊዜው ካልሆነ ቆይ ይላል። አስተምርሃለሁ ግን ጊዜው አይደለም ማለት ያንን ጸሎት አይደለም በማለት መልስ አገኘ። ለካ ጸሎት አይሆንም በሚል መልስም ይመጣል ብዬ ተረዳሁ። ምን ይሁን ጌታ የሚለን? ምን ይሁን የሚለን? ገምግመን ይሁን ተግባራችንን ገምግመን ይሆን? ይሄ ከሆነ በጊዜ ሰሌዳችን መከናወን ያለበትን ካከናወንን፣ ያከናወንነውንም ደግሞ ከገመገምን፣ የተሳኩና ያልተሳኩትን ለይተን ካወቅን፣ ያልተሳካው ለምን አልተሳካም፣ የተሳካውን ደግሞ እያመሰገን ምስጋናን ለጌታ እናቀርባለን። በተመሳሳይ ሰዓት ሁለት እቅድ ማቀድ ብኩንነት ያመጣል። በተመሳሳይ ሰዓት ሁለትን እቅድ ለመስራት መሞከር ብክነት ነው። እግዚአብሔርም በምድር ኢየሱስ ሲመላለስ ለእኛ ትምህርት ትቶ ሄደው መስራት ባለበት ሰዓት መስራት የሚገባውን ስራ ይሰራል። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም እንደሚባለው በተመሳሳይ ሰዓት ሁለት እቅድ ማቀድ አያስፈልግም። Church ከተባለ church ነው። ጓደኛ ከመጣ አሁን የ church ነው ፕሮግራሙ ብለህ ሰርዝ። ጸሎት ከተባለ ጸሎት ነው። እንግዳ ከመጣ አሁን የጸሎት ጊዜው ነው ተብሎ መዘጋት አለበት። መጠበቅ ካለበት ይጠብቃል እንጂ የጸሎት ጊዜውን ለእንግዳ አትስጡ። ጸሎት ነው። ሌላው የተሻለው እንግዳ እኮ ነው የሚጠብቀን። የእግዚአብሔር ቃል ጥናት ነው። የሚፈልገው ቁጭ ብሎ ያጥና ከአንተ ጋር፣ የማይፈልገው ከጥናት በኋላ ነው። ኢንተርኔት መጠቀም ነው። ኢንተርኔት መች ምንድን ነው መጠቀም ያለብኝ? በስንት ሰዓት፣ ምን ያህል ሰዓት መጠቀም አለብኝ? አቅድ። ከዛ ሰዓት በኋላ ሞባይልን ዝጋው፣ ዋይፋይ መስመሩን አቁሞ አቁሞ። አትጣድ ቲክቶክ ላይ። የሌላው ሰው ገንዘብ እየሰራ አንተ ጊዜን አታቃጥል። ከቻልክ ራዕይ ካለ ገንዘብ ስራበት። ወንጌል ስትሰራ ወንጌል ራሱ የገንዘብ ምንጭ ነው። ካልሆነ የሰውን ገንዘብ እየሰራ ጊዜን አታባክን። ጌታ አይዘንብህ፣ አይዘንብሽ። ወጣቶች በተለይ ይሄ ጊዜ የእኛ ጊዜ ነው ብለናል። የወጣቶች በዓል ነው ብለናልና መሪዎች፣ ሌሎች አገልጋዮችን እኛ ራሳችን በጊዜ ካልተገኘን፣ ተግባራችንን በጊዜ ካልፈጸምን ብክነትን ሌላው ላይ እናደርጋለን። ያኔ ብዙ ኪሳራዎች ይመጣሉ። በጊዜ ስራውን የማይፈጽም ሰው ምን ይገጥመዋል? አንደኛ ጸጸት ያጠቃዋል። ጸጸት ያጠቃዋል። ሁለተኛ ተጠያቂነት በውስጡ ይበዛል። ተጠያቂነት ይበዛል። ሁሌ ይኮነናል። ከዛ እየጨመረ ሲሄድ የ depression and anxiety ይባላል፣ ጭንቀትና ውጥረት ውስጥ ይገባል። መንፈሳዊ ነገሩና ስጋዊ ነገሩ ሁሉ ይቃወሳል። ብቸኝነትን ይመርጣል። ጓደኞች ጋር መኖር እንኳን መጓዝ እንኳን ይተዋል። በስራ መደራረብ ይጨነቃል። ራሱን ከማህበረሰቡ ያገላል። በሰዓቱ የተወጣው ሰው ደግሞ በሰዓቱ የተወጣው ሰው የዛ ተቃራኒ ነው የሚሆነው። በረከቱ፣ ሰላሙ፣ ከሌሎች ጋር ያለው ግንኙነቱ፣ ከእግዚአብሔር ጋር ያለው ግንኙነቱ፣ በየእርምጃው ጌታን worship ያደርገዋል፣ ያመልከዋል። አምልኮ ዝማሬ ብቻ አይደለም፣ ሁለንተናው ከጌታ ጋር attach የተደረገ ይሆናል። ታዲያ ጊዜያችንን በአግባቡ ተጠቅመናል? ታካቾች መጽሐፍ ቅዱስ ይለናል ወይ? ስለ ታካቾች መጽሐፍ ቅዱስ ምሳሌ 20 ምዕራፍ 20 ቁጥር 4 ላይ እንዲሁም ምዕራፍ 10 ቁጥር 4 ላይ፣ ምዕራፍ 10 ቁጥር 4 ይላል፣ የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች ይላል። እዚሁ ምሳሌ ምዕራፍ 4 ምዕራፍ 10 ቁጥር 5 እንዲሁም ምዕራፍ 19 ቁጥር 24 ላይ ስለ ታካችነት፣ በእቅድ ስላለመመራት፣ ስለ ስንፍና በደንብ ይናገራል። ፈረንጆች እንዲህ ይላሉ፣ ሰዓት አክባሪነት የስኬት ቁልፍ ነው ይላሉ። ይህንን መፈክር በደንብ ያዙ። ሰዓት አክባሪነት የስኬት ቁልፍ ነው። ሰዓት አክባሪነት የስኬት ቁልፍ ነው። Punctuality is the key to success ይላሉ። ሰዓት አክባሪነት የስኬት ቁልፍ ነው። ሰዓት አክባሪ ያ ሰው ስኬታማ ኑሮ ይኖራል። አሁን እያሰብን በጌታ ፊት እንጸልያለን።
በጌታ ፊት ጥቂት ጊዜ ንስሐ እንገባለን። ጌታ ሆይ፣ በፊትህ ምን እመስላለሁ? ጊዜን በአግባቡ ተጠቅሜያለሁ ወይ? አንተ የሰጠኝን በረከት ተጠቅሜያለሁ ወይ? ጥቂት ጊዜ ንስሐ እንገባለን። ጌታ ሆይ፣ ከዚህ በኋላ ከአንተ ጋር ቃል እገባለሁ። በአግባቡ ሰዓቴን እጠቀማለሁ። ብኩን አልሆንም። በቤቴ የተጎዳሁት፣ በቤተ ክርስቲያን አገልግሎትን ያላገለገልኩት፣ ስራን ያልሰራሁትን ዘመን አስተውያለሁ። አሁን መስራት እፈልጋለሁ። መንቀሳቀስ እፈልጋለሁ። ትልቅ ነገር በእኔ አስቀምጠሃል። በጸሎት መትጋት እፈልጋለሁ። ቃል በማጥናት መትጋት እፈልጋለሁ እያልን እንጸልያለን።